እነዚህ open down ቦታ የሚገጠሙ መብራቶች ናቸው። G+ ሊሆን ይችላል፣ G+2፣ G+3 የህንፃዎች መግቢያ ጋር ይሆንና ሞሎችም ሊሆን ይችላሉ። እነሱ ጋር ሰፊ የሆነ ነገር ሊፈልግ ይችላል። እሱ ላይ የሚሰቀሉ መብራቶች ናቸው። ብዛት አላቸው፣ ስፋትም አለው። ከታችም ሲታይ ጥሩ ውበት እንዲኖረው እነዚህን ታሳቢ ያደረገ በዚህ አይነት መልኩ ብዛቱን ሊመርጥ ይችላል። ሰው ታሳቢ ማድረግ ያለበት አንደኛ ቤቱ ላይ የተጠቀማቸውን material ኦች፣ ቤቱን ሲገነባ ውስጥ ላይ የተጠቀማቸውን ቀለማቶች እነሱን ታሳቢ ሊያደርግ ይገባል። ከዛ የቤቱን ስፋትና እንደዚሁም የቤቱን ቁመት እሱን ታሳቢ አድርጎ ምርጫ ሊያደርግ ይገባል ማለት ነው። ተጨማሪ option fan አለው። Fan ኡ የራሱ የሆነ remote አለው። ሰዎች ምናልባት መኝታ ቤት ሊሆን ይችላል፣ ሱቅ ላይም ገጥመን ነው ይህን fan መጠቀም እንችላለን ካሉ ከፈለጉ light ኡን ብቻ መጠቀም ይችላሉ። ከፈለጉ light ኡንም እንደዚሁም fan ኡንም መጠቀም ይችላሉ። ኮሪደር ላይ ብቻ ሳይሆን ማለት ነው ካፌ፣ ሬስቶራንቶች ላይ እነዚህ መብራቶች የሚገጠሙ ናቸው። አንዳንዴ kitchen ላይም እንደዚህ አይነት አምፖሎችን አድርገህበት ጥሩ የሆነ ብርሃን ታገኛለህ። እቃውም ውበት አለው። በጣም simple የሆነ ነገር ነው። አምፖል በቀላሉ መቀየር ትችላለህ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በኡራኤል ተገኝተናል። እዚህም የተገኘ ነው የተለያዩ መብራቶችን ምናልባትም በቤት ግንባታ ላይ ላላችሁ or ደግሞ መብራት እየፈለጋችሁ ላላችሁ በተለያየ ዲዛይን የተለያዩ light ኦችን ይዞ ያለ ድርጅት ልንቃኝ ወደናል። ይህም ድርጅት ጋላክሲ በመባል ይታወቃል። ምን አይነት መብራቶችን ይዘዋል፣ ዋጋቸውስ ምን ይመስላል፣ እናንተስ እንዴት ልታገኙ ትችላላችሁ የሚለውን ሙሉ መረጃውን ወደ እናንተ የምናደርስ ስለሆነ ይህም ፕሮግራም ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁን የትርታ ሪቪው ተቀላቀሉ፣ ቤተሰብ ሁኑ እንላለን። አብራችሁን ቆዩ።
ሰላም።
ሰላም፣ እንዴት ነህ?
እንዴት ነው? ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
ያው እንግዲህ ዛሬ በጋላክሲ ተገኝተናል። ጋላክሲ የት የት ይገኛል የሚለውን ምንስ ይይዛል የሚለውን ሙሉ መረጃውን ለመጠየቅ እዚህ ያለን ዋጋውንም ጭምር ራስን ከማስተዋወቅ ጀምረህ ድርጅታችሁን የሚገልጹትን መረጃዎች ብትሰጠን።
በጣም ጥሩ። እሺ፣ ያው ስሜ ዲንሰፋ ከድር ይባላል እና ያው እዚህ በጋላክሲ ድርጅት ውስጥ የሽያጭ ሰራተኛ ነኝ። ድርጅታችን ያው የሚያስመጣቸው መብራቶች በ category ከፋፍዬ እንድነግርህ የሳሎን መብራት ያስመጣል፣ የመኝታ ቤት መብራቶች፣ እንደዚሁም open down ለሆኑ ረዥም high ለሆኑ የ G+2 G+3 ለሚሰሩ ቤቶች ለነሱ፣ እንደዚሁም master bedroom፣ toilet፣ የመታጠቢያ ክፍል፣ እንደዚሁም የልጆች መኝታ ቤትና ሌሎች family room እንደዚህ አይነት ታሳቢ፣ እንዲሁም ኮሪደር መብራቶች፣ ኮሪደር ስለ የመኖሪያ ቤት ኮሪደር ማለት ነው። እንደዚሁም ከዛ ባለፈ ደግሞ አሁን ወቅቱን የጠበቀ በመንግስትም በኩል እየተሰራ ያለው የኮሪደር ልማቱን ተያያዥ የሆነ ከነሱ ጋር ተያያዥ የሆኑ ብዙ መብራቶችን እናስመጣለን። እሱ ላይም ደግሞ እኛው በራሳችን assemble በማድረግ ተሳታፊ ነን እና የመጀመሪያው ያው ማሳየህ የሳሎን መብራቶችን ነው። ሳሎን መብራቶች ምንድነው? ያው የቤቱን ቁመት ታሳቢ ያደረገ ነው የምናመጣው። ከዛ ባለፈ ደግሞ ውበት አለ፣ አይነት አለ፣ እንደዚሁም ደግሞ የሰዎች ምርጫ ያንን ታሳቢ አድርገን እነዚህን መብራቶች እናመጣለን።
በጣም ጥሩ። ግን እንዴት ነው ማለት ሰው መብራት ሲመርጥ አሁን አይነታቸውን ነግረኸኛል፣ የሳሎን የመኝታ ክፍል ልንላቸው እንችላለን። ነገር ግን ሰው ለቤቱ መብራት ሲመርጥ ማሰብ ያለበት ነገር ምንድን ነው? ለየት ያለ ነገር ምናልባት ስለ መብራት የማያውቅ ሰው ካለ።
ጥሩ። ያው በአብዛኛው ሰው ታሳቢ ማድረግ ያለበት አንደኛ ቤቱ ላይ የተጠቀማቸውን material ኦች፣ ቤቱን ሲገነባ ውስጥ ላይ የተጠቀማቸውን ቀለማቶች እነሱን ታሳቢ ሊያደርግ ይገባል። ከዛ የቤቱን ስፋትና እንደዚሁም የቤቱን ቁመት እሱን ታሳቢ አድርጎ ምርጫ ሊያደርግ ይገባል ማለት ነው። ምናልባትም ያው ከዋጋ አንጻር ደግሞ ካየነው ዋጋ ያው ከታች ጀምረን ዝቅተኛ ከሚባለው እስከ ከፍተኛ ድረስ ይኖረዋልና እነሱንም ያው መጨረሻ ላይ እንደዚሁ ግንዛቤ ውስጥ ማስገባት አለብን። ግን በዋናነት ቤቱን ጥሩ አድርጎ አሳምሮ ከሰራ የግድ ያው ጥሩ የሆነ የመብራት ጌጥ ያስፈልገዋልና መጠቀም አለበት ብለን እናስባለን።
ከ quality አንጻርስ መክፈል አንችልም?
ከ quality አንጻርም እንደዛው አለ። እኛ ስናስመጣቸው እነዚህን መብራቶች ማለት ነው ያው ደረጃ ይኖራቸዋል። አንደኛ የ market ኡን ፍላጎት ታሳቢ ያደረገ ማለት ነው። ሁለተኛ የሰውንም አቅም ታሳቢ ያደረገ እንዲሆን በዛ ደረጃ የምናመጣቸው እቃዎች አሉ።
በጣም ጥሩ።
ግን ያው ዲዛይናቸውም ልክ እንዳልኩ ብዙ አይነት ዲዛይን አለ።
በ brand ስ ምናልባት አሁን አንደኛ የሚባል light ቢባል ምንድን ነው ሊጠቀስ የሚችለው?
አሁን እኛ ጋላክሲ ላይ እኛ እንደ ድርጅት የምናስመጣው የራሳችን የሆኑ በጣም quality የሆኑ መብራቶች አሉ። እነዛ መብራቶች በተቻለን ማለት ነው quality ያቸውን ጠብቀው LED ነው ያው አሁን ዘመኑን ታሳቢ ያደረገ የ light system። እነዚህ LED መብራቶች ደግሞ ማለት ነው በጥሩ ሁኔታ ለብዙ ዓመት እንዲያገለግሉ ተደርገው በዛ መልኩ ነው አስመርተን የምናመጣቸው። እንደ ምሳሌም ከፈለግን ማየት የምንችላቸውም እቃዎች አሉ። ሰዎች ወስዷቸው ረዥም ጊዜ ተጠቅመውባቸው ከዛም ብዙ ደንበኞችን ያፈራንበት የመብራት አይነቶች አሉን እኛ።
በጣም ጥሩ። እንግዲህ ያው ከሳሎን ነው የምንጀምረው።
እሺ ጥሩ። ሳሎን መብራቶች ቁመታቸውን ታሳቢ ያደረጉ መብራቶች እናመጣለን።
እሺ።
የቤቱን ቁመት ማለት ነው። ሰዎች ያንን ታሳቢ አድርገው ደግሞ ምርጫቸውን ያደርጋሉ ማለት ነው።
Okay።
እንደ ምሳሌ አሁን እዚችው ካለንበት ብንጀምር እነዚህ መብራቶች አሉ። ሳሎን ላይ የሚገጠሙ ናቸው። የሳሎን የ dining አለ። ከዛ በኋላ ደግሞ የራሱ የሆነ የሶፋ ቦታ መቀመጫ ቦታ አለ። ይሄኛው ሶፋ ቦታ መቀመጫ ላይ የሚገጠም መብራት ነው እና ይሄም መብራት ሶስት አይነት color ኦች አሉት።
Okay።
ስትቀያየረው switch ኡን on off ስታደርግ ልክ እንደዚህ ነጭ ያበራል፣ እንደዚህ warm ያበራል። ከዛ ሁለቱን mix አድርጎ ደግሞ ጥሩ የሆነ light ይሰጣል ማለት ነው።
Okay።
በእንደዚህ አይነት ምርጫ ይሄ ያለን። ሌሎችንም ልክ እንደዚሁ ማየት እንችላለን። ወደ ላይ የምታያቸው አሁን እነዚህም አሁን እነዚህ option ኣቸው ብዙ ነው። ሳሎን ላይም ሌላም ቦታ መገጠም የሚችሉ ናቸው።
Okay።
ነገር ግን ceiling ኣቸው አጭር ለሆነ ቤቶች እነዚህ መብራቶች በጣም ጥሩ ተመራጭ ናቸው። ወቅታዊ ናቸው። አዲስ ሞዴል ናቸው።
Okay። አጭር ለሆነ ቤት ረዥም ለሆነ ቤት ስንል የ power ልዩነት ነው ወይስ ውበት ብቻ ነው?
የ power ልዩነት ብቻ ሳይሆን የ size ንም ታሳቢ ያደረገ ነው። Size ን ታሳቢ ያደርጋል። ከዛ አሁን አጭር ለሆኑ ቤቶች ለምሳሌ በጣም የወረደ መብራት ብትገጥም አንደኛ የሰው ምቾት ይነሳሉ፣ ሁለተኛ ቀረብ ብለው አይን ላይም ትንሽ ብርሃን ይበዛና እንትን ያደርጓል። ስለዚህ እኛ ያንን ታሳቢ በማድረግ እንደዚህ ከፍ ብለው ውበታቸውን ጠብቀው ሰዎች ተቀምጠው ሲያዩቸው በጣም ጥሩ የሆነ እይታ እንዲኖራቸው ሊያደርጉ የሚችሉ መብራቶች በእንደዚህ አይነት መልኩ አምጥተናል ማለት ነው።
Okay። በጣም ጥሩ።
እነዚህ ሳሎን ናቸው። በዚህ ተመሳሳይ አሁንም ሳሎን መብራት ማየት ከፈለግን ልክ እንደዚህ አሁን በጣም ዘመናዊ የሆነ ይሄ መብራት አሁን አንዳንድ ሰዎች እንደውም ከሳሎን አልፎ ሌሎችም የተለያዩ የሱቅ showroom ኦች ላይ ገጥሞት አይተናልና አንዳንድ ዘመናዊ ካፌዎች ራሱ ዝም ብለው በቃ ይህንን ይገጥሙታል።
ያምራል። በጣም ነው የሚያምረው። አሉ። Yeah።
ምንም እኛ ለሳሎን ብለን ብናመጣውም ግን እነሱ ያው ከውበቱ አንጻር እንደዚሁም እነሱ ከሰሩት showroom የተለያዩ ሱቆች አንጻር አይተውት በጣም ውበት ሰጥቷል እነሱ ጋር ይሄ ማለት ነው።
አዎ። በጣም ደስ ይላል። በጣም ደስ ይላል። እስኪ ወደ ዋጋው ደግሞ ብንሄድ እነዚህን የሳሎን ያልናቸውን ዋጋቸውን እየጠቀስን ብናልፍ።
ጥሩ እሺ። አሁን እነዚህ በዋጋ ደረጃ ካየናቸው ሰዎች አሁን ምናልባት ለ dining በራሳቸው ምርጫ ሊመርጡ ይችላሉ።
Okay።
አይ ከዚህ ጋር ከራሱ ጋር የሚመጣ ለ dining ም ለሳሎን ራሱን ይሁን የሚሉበት ሁኔታ አለ። አሁን እነዚህ ታሳቢ የሚያደርጉት ምንድን ነው? አንድ ላይ complete set ሲሆንና ተነጣጥለው ሲሸጡ ያው የተለያየ ዋጋ ይኖራቸዋል ማለት ነው።
Okay። ትክክል ትክክል።
ያ ዋጋቸው ደግሞ በምን ምክንያት ነው? ሲነጣጠልና አንድ ላይ ሲሆን የራሳቸው ዋጋ ይኖራቸዋል ማለት ነው።
Okay።
አሁን በእነዚህ ደረጃ ለምሳሌ አሁን በእነዚህ ደረጃ ካሰብነው ዋጋቸው እስከ 18,000 ብር ነው የነዚህ ማለት ነው።
የዚህ ምን ምንድን ነው የሚኖረው? አንድ ላይ ነው ወይስ ተነጣጥሎ?
አንድ ላይ ሳይሆን ለብቻው ለብቻው ሲሸጣ complete ኡ ከሆነ ተመሳሳይ ዋጋ ያኛውም ይኖረዋል ማለት ነው።
ለብቻ? እቺ okay
በአንደኛው side የሚሆነው ለ dining ኡ የሚሆነው ስለዚህ complete ኡ እስከ 35,000 36,000 ብር አካባቢ ይሆናል ማለት ነው።
okay okay።
አንዳንዴ ደግሞ ያው ሁለቱን አንድ ላይ ለሚወስድ ሰው ያው ቅናሽ ይኖረዋል።
በጣም ጥሩ። የዚህ ይሄን complete የሚያደርገው የቱ የቱ ነው ምናልባት?
አሁን እነዚህን ለ complete ነት አሁን ብዙ ሰዎች የሚጠቀሙበት dining ላይ ብዙ ጊዜ ወደ ጎን የሆነ መብራት ሰዎች ይጠቀማሉ።
Okay።
ለምሳሌ ይህንን መብራት ብንወስደው ይህንን ለሳሎን ለሶፋ ቦታ እንገጥምና ይህንን ደግሞ የት እናደርገዋለን? ለ dining ኡ መመገቢያ ቦታ እናደርገዋለን።
Okay።
በተመሳሳይ ሰዎች ይሄ ምርጫ አይደለም ይቀየርልኝ ካሉ ደግሞ ማለት ነው ልክ እንደነዚሁ ተቀራራቢ የሆኑ መሰል የሆኑ መብራቶችን አቅርበናል ማለት ነው።
Okay። ስለዚህ ሰውየው ራሱ ነው የሚመርጠው ማለት ነው።
Complete አብሮት የሚመጣ አለ። አይ አይደለም እኔ የምወደው ለ dining ይሄኛውን ነው ካለ ደግሞ የእሱ ምርጫ ነው።
በጣም ጥሩ። ስለዚህ ይሄ አብሮት የመጣለው
አብሮት የመጣ አለው።
Okay።
በአጋጣሚ ሆኖ sample ኣቸው የተሰቀለው ደግሞ ሁሉንም ለመስቀል ስለማይመች ከካርቶን ከ pack ም ላለማውጣት የምንሰቅለው center ኡን፣ ከዛ በኋላ dining ኡ ደግሞ pack የተደረገ ይኖረናል ማለት ነው።
አዎ okay። በጣም ጥሩ።
በዛ መልኩ ነው።
Okay እሺ፣ እንቀጥል እስኪ።
እሺ ጥሩ።
ሌላ ደግሞ አማራጭ ይሄስ?
አሁን ይሄኛው ይሄ መብራት ቅድም እንደነገርኩ ይህም ሳሎን ላይ የሚገጠም መብራት ነው። ነገር ግን ሰዎች ማለት ነው በራሳቸው taste አናስገድዳቸውም። የተለያየ ቦታ ላይ ይሄ መብራት ለምሳሌ ልክ ስትገባ lobby ላይ አንድ G+2 የሆነ ቤት ልክ ስትገባ ፊት ለፊት መግቢያ ላይ ሊሰቀል የሚችል መብራት ነው።
ትክክል።
ከዛ ሰዎች ደግሞ ምናልባት የንግድ ቦታዎች ላይ ጥሩ ካፌ፣ ሬስቶራንት በጣም በጥሩ ሁኔታ የተሰሩ ከሆኑ እነዚህ መብራቶች ታሳቢ አድርገው እነዚህ ሊገጥሙ ይችላሉ።
Okay።
በዛ መልኩ ያው ሰው በራሱ taste ነፃ ሆኖ እንትን ማለት ይችላል።
መምረጥ ይችላል።
እኛ ያው recommend እናደርጋለን፣ እነሱ ደግሞ በራሳቸው taste ምርጫቸውን ያደርጋሉ ማለት ነው።
በጣም ጥሩ።
የሳሎን መብራቶች ያው በእንደዚህ አይነት መልኩ መምረጥ እንችላለን።
አሪፍ አሪፍ። የሆነ ቀዳዳ ነገር አለው። Fan ም አለው እንዴ?
Fan ሳይሆን ይሄኛው LED light system ነው።
Okay
LED light system ሲሆን ምናልባት ሙቀት ይኖረዋል።
ትክክል።
ሙቀት ሲኖረው እነዚህ ነገሮች ደግሞ ቀዳዶቹ ምንድናቸው?
አየር
ንፋስ እየገባ ማለት ነው ሙቀቱን እንትን እንዲያቀዘቅዘው ለዛ የተደረጉ ናቸው።
በጣም ጥሩ። ይሄ ብቻውን ነው ወይስ complete አለው?
በዛ ይሄ ብቻውን አይደለም፣ የራሱ ትንሽ size አለው። Size ኡ ግን ከዚች ያንሳል እንጂ ቅድም እንዳሳየው በእንደዚህ አይነት መልኩ አይደለም፣ የ dining ኡ ማለት ነው።
Okay።
ግን size ዋ አነስ ትላለች። ሰዎች ብዙ ጊዜ ያው ሳሎናቸውን ሰፋ ያደርጋሉ። መመገቢያ ቦታቸው ደግሞ ጠበብ ስለምትል ለእሷ ቦታ አነስ ያለች ነው የሚመጣው። ለሶፋ ቦታው ደግሞ ለሳሎኑ እንደዚህ ተለቅ ይላል ማለት ነው።
በጣም ጥሩ። ምን ያህል ነው ማለት ነው የዚህ ዋጋ?
በዛ መልኩ ነው። ይሄኛውን complete ኡ እስከ 58 ሺህ ብር ነው።
58,000። Okay። ብቻውን ሲሆን
ብቻውን ደግሞ ሲሆን 45 ሺህ ብር አካባቢ ነው። ምክንያቱም ሲነጠል ትንሽ ዋጋው ከፍ ሊል ይችላል አንዳንዴ ማለት ነው።
አዎ፣ ትክክል ትክክል።
Complete ሲሆን ደግሞ ማለት ነው የዚህ ዋጋ ያው አሁን በነገርኩ መጠን ይሆናል ማለት ነው።
ጥሩ እንቀጥል።
በዛ መልኩ ነው።
እሺ አንተ እንዳንተ የምትመክረውን ያምራሉ እነዚህ light ኦች ቢገዙ የምትለውን የተወሰነ እኔ እና ከዛ ወደ ሌላኛው እናልፋለን።
እንችላለን።
እነዚህ በተለይ
አሁን በአዲስ መልክ የመጣ ነው። ይሄ አሁን በጣም ቅርብ ጊዜ ነው የተገጠመው።
okay
በዚህ አይነት እንግዲህ ያው ምናልባት እናንተም ያው በተለያየ ሁኔታ የማየቱ አጋጣሚ ይኖራችኋል።
አዎ
እንደዚህ አይነት መብራት ምናልባት አጋጥሟችኋል ብዬ አላስብም። ምክንያቱም ይህ ቅርብ ጊዜ ዲዛይን ተደርጎ የመጣ መብራት ነው እና በጣም የሚያምርና
የሚገርም እንትን ነው። ወደ ታችም ወደ ላይም ነው የሚያበራው ነው ሀሳቡ።
ከላይም አለው light ከታችም አለው ማለት ነው።
Okay
ሶስት color ነው ያለው። Switch ን on off ስታደርግ warm ያበራል። አጥፍተህ እንደገና ስታበራ ነጭ ያበራል። እንደገና አጥፍተህ ስታበራ ሁለቱን mix አድርጎ እንደዚች አይነት color ይሰጣል ማለት ነው።
ይሰጣል። በጣም አሪፍ። ስንት ነው ማለት ነው?
ይሄኛው አሁን complete ኡ እስከ 85 ሺህ ብር ድረስ
85። እሺ እንለፍ።
እንደዚህ አይነት በጣም ውበት ያለውና ከዘመኑ ጋር የሚሄድ እንደዚህ አይነት መብራቶች አምጥተናል።
Okay
እነዚህም አዳዲስ ሞዴሎች ናቸው። አሁን የሱ የ dining ኡ ይችኛዋ ናት።
okay
እቺ ለ dining ትገጠማለች። በአጋጣሚ ሆኖ የሱ dining እዚህ ጋር ገጥመነዋልና እቺ ለሳሎኗ ትገጠማለች። ከዛ ይሄኛው ደግሞ ለ dining ነው የሚገጠመው ማለት ነው።
okay
ይሄም ልክ እንደዚሁ ጥሩ አማራጭ ነው ብለን እናስባለን።
yeah
ይሄ ምንድነው ያው adjustable ነው። ገመዱን በምትፈልገው መጠን አድርገህ ማሳጠርም ማስረዘምም ትችላለህ።
okay
እና እነዚህ ክሪስታል ናቸው።
Material ኡ ክሪስታል።
ያው material ኡ ክሪስታል ነው ይሄኛው ማለት ነው።
Okay okay እሺ ምን ያህል ናቸው አንድ ላይ?
ይሄኛው complete ኡ አሁን እስከ 45 ሺህ ብር አሁን ብቻውን ሲሆን ደግሞ 35 ሺህ ብር።
45። ብቻውንስ አንዱ 35 ሺህ ብር።
ምክንያቱም ያው ምናልባት አሁን አንዳንዴ ተነጣጥሎ ሲሄድና አንድ ላይ ሲሄድ አሁን ብቻውንም እንዳይቆይ ከዛ ከዛ አንጻር ነው ዋጋው እንደዚህ ከፍና ዝቅ ያደረግነው ማለት ነው።
ትክክል። Okay
አሁን ቀጥሎ የመኝታ ቤት መብራቶችን ማየት እንችላለን።
እሺ እሺ እንያቸው።
የመኝታ ቤት መብራቶችን ያው በአብዛኛው ሰዎች ተለጣፊ ነው ሊገጥሙ የሚችሉት እና እነዚህ መብራቶች በጣም ሰፊ የሆነ አማራጭ ነው ያላቸው።
Okay
አሁን እዚህ ጋር የምታያቸው ከዛ ጀምሮ እዚህ ግድግዳ ላይ ያሉት መብራቶች ብዙ የሆነ አማራጭ አላቸው፣ size አላቸው፣ እንደዚሁም የተለያየ ዲዛይን ነው ያላቸው እንደምታያቸው።
ነገር ግን ያው light system ኣቸው ተመሳሳይ ነው። On off ስታደርገው ሶስቱንም color ማግኘት ትችላለህ። Warm አለው፣ ነጭ አለው። ከዛ በኋላ ደግሞ የሁለቱ mix የሆነ color ሶስተኛው color ሌላ አለው ማለት ነው። ስለዚህ እነዚህም አሁን እንደ ዲዛይናቸው እንደ size ኣቸው የተለያየ ዋጋ ነው የሚኖራቸው። Switch ኡን on off እያደረግን color ኣቸውንም ማየት እንችላለን።
እሺ።
ይሄው አሁን ሌላ color ነው የሚያሳየው። እንደዚሁም አሁን ሶስተኛ color እንደዚህ ብንደግ በዚህ መልኩ በጣም የደመቀ መብራት፣ በጣም የደመቀ ብርሃን የፈለገ ሰው ይሄኛውን color መጠቀም ይችላል ማለት ነው።
በጣም
አይ ይሄ ይበዛብኛል ያለ ሰው ደግሞ አንድ ይቀንስና በዚህ መልኩ ትንሽ dim የሆነ ነገር ማድረግ ይችላል ማለት ነው። በዚህ መልኩ ያው ያሉትን ኦፕሽኖች መጠቀም ይችላል።
በጣም ጥሩ። እነዚህስ እንዴት ነው ከዋጋ አንጻር ከ material ኣቸው አንጻር?
እነዚህ አሁን እነዚህ አሁን material ኣቸው በተወሰነ መልኩ አሁን አንዳንዶቹ ትንሽ material ኣቸው ወደ ማይካነት የሚሄድ አለ። ከዛ ውጪ acrylic የሚባል ደግሞ material አለ። ልክ በዚህ መልኩ የተሰራ። እነዚህ አሁን እንደዛ ነው material ኣቸው፣ ጥሩ ብርሃን እንዲያስተላልፉ ተደርገው የተሰሩ ናቸው ማለት ነው። ከዲዛይን አንጻር ደግሞ ይኸው እንደምታያቸው ብዙ አይነት ናቸው። ዋጋቸውም ልክ እንደዛው የተለያየ ዋጋ አላቸው ማለት ነው። ዲዛይናቸውን ታሳቢ ያደረገ እንደዚሁም size ኣቸውን ታሳቢ ያደረገ ዋጋ ይኖራቸዋል። ከዚህ ከኋላ ደግሞ የምታየው እሱ ደግሞ ተጨማሪ option fan አለው።
Fan አለው።
Fan ኡ የራሱ የሆነ remote አለው። ሰዎች ምናልባት መኝታ ቤት ሊሆን ይችላል፣ አለበለዚያም ደግሞ ሱቅ ላይም ገጥመን ነው ይህን fan መጠቀም እንችላለን ካሉ fan ኡ የራሱ የሆነ remote አለው። በ remote control ማድረግ ይችላሉ። ከፈለጉ light ኡን ብቻ መጠቀም ይችላሉ። ከፈለጉ light ኡንም እንደዚሁም fan ኡንም መጠቀም ይችላሉ። የመኝታ ቤቶቹ ያው ከሞላ ጎደል በአብዛኛው እዚህ ጋር የዘረዘርኩልህ ነው። ከዛ ውጪ ሌላ ምርጫም ሰዎች ከፈለጉ እነዛንም ማየት ይችላሉ። አሁን የዋጋ ልዩነት ነው እንጂ ያሳየው option እነዛም ላይ ያለ ሙሉ ለሙሉ ማለት ነው።
Okay፣ በጣም ጥሩ። ስለዚህ እስኪ ከዛኛውን ጀምርና ዋጋቸውን ከ size አንጻር ንገር።
እሺ፣ ከ size አንጻር ይችኛዋ አሁን ትንሽ size የምትባለው ናት። እሷ 6500 ብር ናት ከታች። ከዛ ይችኛዋ ደግሞ ከፍ ትላለች ከዛኛው፣ እቺ 8000 ብር ናት። ይችኛዋ 9500 ብር ናት። ከዛ ከፍ እያለ 10500 ብር። በዛ መልኩ ዋጋቸው ተመሳሳይ ይሆናል ማለት ነው፣ እንደ size ኣቸው ማለት ነው። በዛ መልኩ ሰዎች እንትን ማለት ይችላሉ። አሁን ምናልባት ይሄ በጣም በዝቷልም ካሉ ሌሎች አማራጮችን ወደዛ ጋር ያቀረብናቸው አሉ። የመኝታ ቤቶች። አሁን እነዚህ መብራቶች ምናልባት ቅድም እንዳሳየው የመኝታ ቤቶች አሳይቻለሁ። ዋጋ ምናልባት ያው ሰው ሊበዛበት ስለሚችል ግን ልክ እንደዛ option ያላቸው የተለያዩ ሶስት ቀለማትን የያዙ መብራቶች ናቸው። ነጭ፣ warm እና እንደዚሁም የሁለቱ ድብልቅ የሆነ ሶስተኛ color ይኖረዋል። እነዚህ ዋጋቸው በጣም መጠነኛ ነው። ሰዎች በዛ ዋጋ ከፈለጉ ደግሞ ያው እንደዛ እናስተናግዳለን። እነዚህ መብራቶች አሁን እስከ 2800 ብር አካባቢ ናቸው። Size ኣቸው መካከለኛ የሚባል ነው። አነስ ያለ ደግሞ ከፈለጉ በእንደዚህ አይነት መልኩ ይኖረናል። በእንደዚህ አይነት መልኩ ሲሆኑ ደግሞ ያው ዋጋቸው እስከ 1800 ብር ድረስ ይወርዳል ማለት ነው። እና እነዚህ መብራቶች የተለያዩ የ frame ቀለማት አላቸው። ሰዎች ከቀቡት ቀለም ጋር ቤታቸውን፣ መኝታ ቤታቸውን ከቀቡት ቀለም ጋር እሱን ታሳቢ ያደረገ ወይም ደግሞ የ color taste አለ አይደለም። አንተ ነጭ ልትወድ ትችላለህ፣ እኔ wooden color ልወድ እችላለሁ። ስለዚህ በዛ መልኩ color taste ኣቸውን መርጠው የፈለጉትን መውሰድ ይችላሉ። የተለያዩ የ color አማራጮች አሉ። ይኸው እዚህ ጋር እንደምታየው frame color ኣቸው ይለያያል። እንደዚህ ጥቁርም አለው። ስለዚህ በዛ መልኩ ሰዎች ምርጫቸውን ሊያደርጉ ይችላሉ ማለት ነው ከዋጋም አንጻር።
በጣም ጥሩ። እዚህ ጋር ያሉትስ እንዳልከኝ ያው ከዋጋ አንጻር እነዚህ ቀነስ ይላሉ። ዝቅተኛ የተባለው የመብራት ከዚህ ጀምረን እንደዚህ ብንሄድ
እንችላለን። በዛ መልኩ ማየት እንችላለን። ይሄው እዚህ ጋር ለምሳሌ 1200 ብር፣ እዚህ ጋር 1800 ብር፣ ይሄ 2800 ብር፣ እችኛዋ ደግሞ 2500 ብር ናቸው። እነዚህን ታሳቢ አድርገው የቤታቸውን size እንደዚሁም ከፍታ በዛ መልኩ መምረጥ ይችላሉ ማለት ነው።
በጣም ጥሩ። ሌሎቹም ላይ ይሰራል ይሄ ዋጋ?
ከዛ ውጪ እነዚህ አሁን LED light system ናቸው። ምናልባት ሰዎች ያው በአምፖል የሚሰራ መብራትም ሊፈልጉ ይችላሉ። እነዚህ ደግሞ አምፖል የሚወስዱ መብራቶች ናቸው። ብዙ ጊዜ እነዚህም ያው መብራት መኝታ ቤት ላይ ነው የሚገጠሙትና እነዚህንም መግጠም ይችላሉ ሰዎች። ይህም ሌላ አማራጮች ናቸው።
በጣም ጥሩ።
እነዚህም ዋጋቸውም fair የሆነ ነው። እስከ 1900 ብር ናቸው።
ዝቅተኛ የሚባለው ስንት ነው?
እነዚህ 1900 ብር ተመሳሳይ ናቸው ዋጋቸው።
Okay፣ 1900 ብር። በጣም
1900 ብር። ሁለት አምፖል ማቀፍ ያላቸው ሰዎች አንዱንም መጠቀም ይችላሉ። እንደዚህ ሁለቱንም ካደረጉ ደግሞ የተሻለ ብርሃን ያገኛሉ ማለት ነው። እነዚህ መብራቶች ያው ቅድም እንዳልኩ ሶስት የ light አማራጭ አላቸው።
okay።
ለልጆች ምናልባት በጣም ልጅ ከሆኑ፣ ህፃናት ከሆኑ እነዚህ መብራቶች ያው ለነሱ ቢገጠሙ ያው more በጣም ደስተኛ ይሆናሉ። እነሱን ታሳቢ አድርገን ነው እነዚህ መብራቶች እንትን ያለው።
Okay።
እነዚህ ደግሞ ቅድም እንዳልኩ ምናልባት ሰዎች እይታቸው ልክ እንደዚህ አይነት መልኩ ውበት ያለውና ግን ዋጋ ትንሽ ቀነስ የሚል ይፈልጋሉ በሚል ያን ታሳቢ አድርገን እነዚህን መብራቶች አምጥተናል።
Okay።
እነዚህ ደግሞ ዋጋቸው ትንሽ ቅድም እዛ ጋር ከነገርኩ ዋጋ ቀነስ ስለሚል ጥሩ አማራጭ ናቸው ብለን እናስባለን።
በጣም ጥሩ። እንዴት ነው ዋጋቸው?
ዋጋቸው እስከ 2500 ብር ድረስ ነው። እነዚህ ተመሳሳይ size ነው ያላቸው።
2005 አንድ ነው የሁሉም? Okay።
ተመሳሳይ የሆነ ዋጋ ነው የሚኖራቸው ማለት ነው። አሁን እነዚህ ሁሉንም ያመጣናቸው በምን ምክንያት ነው?
Okay።
ያው ብዙ አማራጭ እንዲኖረው ነው ሰው ማለት ነው። ይሄ እንደምታየው ዲዛይኑ ለየት ይላል። ልክ እንደዛው በተመሳሳይ material ሆኖ ደግሞ ማለት ነው ሰው ይሄኛውን ሊወድ ይችላል። በተመሳሳይ ልክ እንደዛው አድርገን ማለት ነው እነዚህን ሁሉ አማራጭ አይነቶች አቅርበናል።
በጣም ጥሩ። እነዚህስ ምንድን ናቸው?
እሺ፣ ከዛ ባለፈ አሁን እነዚህ አሁን ኮሪደር ላይ የሚገጠሙ መብራቶች ናቸው። የቤት ኮሪደር መተላለፊያ አሉ።
Okay።
ከዛ ውጪ የውጪ በረንዳ አሉ። እንደዚሁም ቅድም ያልኩ stair አለ። የ open down ቦታ፣ ረዥሙ ቦታ ማለት ነው። እሱ ቦታ ላይ እነዚህ መገጠም ይችላሉ። ለምሳሌ አሁን አንድ ሰው የኮሪደር መተላለፊያ ቦታ ላይ መብራት ልግጠም ቢል ማለት ነው እነዚህ አማራጮች አሉት። ይሄ መብራት በእንደዚህ አይነት መልኩ በምትፈልገው መጠን ከፍ ዝቅ ብሎ መገጠም የሚችል ነው ማለት ነው። ገመዱ adjust ይደረጋል። በጣም ኮሪደራችን አጭር ከሆነ በእንደዛ መልኩ መስቀል እንችላለን። ኮሪደሩ ረዥም ከሆነ በዚህ መልኩ መብራቱን መስቀል እንችላለንና ያንን ታሳቢ አድርገን በእንደዚህ አይነት መልኩ ሰፊ የሆኑ አማራጮች አሉን።
ዝቅ ማድረግ እንችላለን። Yeah፣
ይህንንም ያው ከተለያየ ዋጋ ጋር አቅርበናል ማለት ነው።
በጣም ጥሩ። እስኪ የተወሰኑትን ዋጋቸውን ብትነግረን።
ጥሩ፣ ዋጋቸው ያው በአብዛኛው የሚራራቅ አይደለም፣ ተቀራራቢ የሆነ ዋጋ ነው ያለን። ትንሽ ምናልባት እንደ size ኣቸው የተወሰነ ልዩነት ቢኖራቸው፣ ይቺ አሁን ከፍ ትላለች size ዋ ከፍ ስለምትል እንደዚህ በ single ከሆነ የሚፈልገው ሰውየው ይቺን በ single እስከ 1500 ብር ትሸጣለች።
Okay። እሺ።
እንደዚህ ሶስቱንም አንድ ላይ እፈልጋለሁ ላለ ሰው እስከ 4500 ብር በዛ ዋጋ መስተናገድ ይችላል ማለት ነው።
Okay። እሺ።
ምናልባት አነስ ብለው ደግሞ ዋጋቸው ቅናሽ ሊሆኑ የሚችሉ እንደዚህ አይነት መብራቶች አሉ።
Okay። እነዚህ ስንት ናቸው?
ይሄኛውን እስከ 1200 ብር ነው።
1200።
1200 ብር ነው።
Okay።
Complete ኡን ደግሞ መውሰድ የፈለገ ሰው ደግሞ እስከ 3800 ብር አካባቢ ይሆናል ማለት ነው። በአብዛኛው ግን አሁን እዚህ ጋር ያሉት ተቀራራቢ material ናቸው። ትንሽ ወጣ የሚሉት እነዚህ ናቸው።
Okay። እሺ።
እነዚህ material ኦች አሉ። በዚህ በኩል እንደዚህ ያለ እነዚህ አሁን ኮሪደር ላይ ብቻ ሳይሆን ማለት ነው፣ አይታችሁ ከሆነ ካፌ፣ ሬስቶራንቶች ላይ እነዚህ መብራቶች የሚገጠሙ ናቸው።
በጣም ጥሩ።
አንዳንዴ kitchen ላይም እንደዚህ አይነት አምፖሎችን አድርገህበት ጥሩ የሆነ ብርሃን ታገኛለህ። እቃውም ውበት አለው። በጣም simple የሆነ ነገር ነው። አምፖል በቀላሉ መቀየር ትችላለህ ማለት ነው።
Yeah፣ ትክክል።
ስለዚህ እነዚህን አማራጮች ሰው ቢወስድ ጥሩ ነው ብለን እናስባለን እኛ።
በጣም ጥሩ፣ በጣም ደስ ይላል። ስለዚህ እነዚህ ጋርስ ያለው የዋጋ ሁኔታ እንዴት ነው?
እነዚህ በጣም ተቀራራቢ ናቸው። ያን ያክል ልዩነት የላቸውም። እነዚህ ከ2200 ብር እስከ 2900 ብር ድረስ ናቸው እዚህ ጋር ያሉት መብራቶች ማለት ነው።
በጣም ጥሩ። ያላየነው መብራት
ከዛ ባለፈ እዚሁ ጋር ጨርሰን እንሂድ ካልከኝ እዚህ ጋር ያሉት መብራቶች ደግሞ ለተለያየ ቦታ የሚሆኑ side lamp ናቸው። ሳሎን ላይ፣ መኝታ ቤት ላይ፣ እንደዚሁም ደረጃ መወጣጫ ላይ፣ ግድግዳ ላይ በዚህ መልኩ መሰቀል የሚችሉ መብራቶች ናቸው።
Okay።
እነዚህም ልክ እንደ ሌሎቹ መብራቶች ሶስት አይነት የ color አማራጭ አላቸው light ኡ ማለት ነው። ከዛ ባለፈ ግን ብዙ አይነት ዲዛይን እና ብዙ አይነት የ material አይነት ስላላቸው ሰው ያው ራሱ በሚመቸውና በወደደው መልኩ ዲዛይን ሊመርጥ ይችላል ማለት ነው።
Okay፣ በጣም ጥሩ። እስኪ ዋጋቸውን ከዝቅተኛ እስከ ከፍተኛ እንሂድ።
እሺ፣ እነዚህውን አምፖል የሚወስዱ መብራቶች ናቸው። አምፖል ነው የሚወስዱት። ሰዎች አይ በእነዚህ ካልተማመኑና ምናልባት አይ ዋጋ የሚበዛብኛል የሚሉ ከሆነ እነዚህን መብራቶች አማራጭ አድርገው መያዝ ይችላሉ።
Okay።
እነዚህ አምፖል የሚወስዱ ናቸው። አንደኛ ብዙ ጊዜ ክፍለ ሀገር ላይ ያሉ ሰዎች ምናልባት እነዚህን maintain ለማድረግ ምንም ለማድረግ ማለት ነው ሩቅ ስለሆንን በእነዚህ ምርጫ የሚሉበት ሁኔታ ስላለ እነዚህ ምርጫዎች ደግሞ አምፖል ነው በቀላሉ የሚወስዱት። እነዚህ ዋጋቸውም ያው ከነዚህ ቀነስ ይላሉ።
Okay፣ ምን ያህል ናቸው ማለት ነው?
እነዚህ ዋጋቸው እስከ 1800 ብር ናቸው።
1800። Okay፣ እነዚህስ?
የዲዛይን ልዩነት አላቸው። የዲዛይን ልዩነታቸው ደግሞ ዋጋ ላይ matter አያደርግም። እነዚህ ደግሞ ከ2200 እስከ 2800 ብር ናቸው።
Okay።
በዛ መልኩ ነው ዋጋቸው።
Okay።
አሁን ሌሎች የማሳይ መብራቶች ደግሞ እነዚህ open down ቦታ የሚገጠሙ መብራቶች ናቸው። ሰዎች ያው G+ ሊሆን ይችላል፣ G+2፣ G+3 ሲሰሩ ያው open down ቦታ አለ፣ እሱ ላይ የሚሰቀሉ መብራቶች ናቸው።
Okay።
እነዚህ የተለያየ ያው size መጠን ይኖራቸዋል። ምናልባት እንደ ቦታው ጥበትና ስፋት እንደዚሁም እንደ ከፍታው የሚወሰን ይሆናል ማለት ነው። ምናልባት ሰፋ ካለ ለቦታው ተመጣጣኝ የሆነ ነገር መገጠም ስላለበት እነዚህ አንደኛ ብዛት አላቸው፣ ሁለተኛ ደግሞ ስፋትም አለው፣ ሰፊ area ይሸፍናል።
Yeah።
ከታችም ሲታይ ጥሩ ውበት እንዲኖረው እነዚህን ታሳቢ ያደረገ በዚህ አይነት መልኩ ብዛቱን ሊመርጥ ይችላል። እነዚህ በአነስተኛ ቁጥርም ይመጣሉ፣ እንደዚሁም በአነስተኛ size ም ይመጣሉ ማለት ነው።
Okay።
ስለዚህ ሰውየው ያው ምርጫውን ሲያደርግ፣ የሚመጣው customer ምርጫውን ሲያደርግ ይህን ታሳቢ ያደረገ አንደኛ የቦታውን ርዝመት፣ ሁለተኛ ስፋቱን፣ ምናልባት አንዳንዴ ደረጃው ያጠበውና ቦታው ትንሽ ነገር ሊፈልግ ይችላል። አንዳንዴ ሰፋ ይልና ደግሞ ሰፊ ነገር፣ አንዳንዴ የህንፃዎች መግቢያ ጋር ይሆንና ሞሎችም ሊሆን ይችላሉ። እነሱ ጋር ሰፊ የሆነ ነገር ሊፈልግ ይችላል። እነዚህ ቁጥራቸው ያው መብዛትና ማነስ ያለበት ያንን ታሳቢ አድርጎ ነው ማለት ነው።
Okay፣ ካላቸው ቦታ አንጻር።
ካላቸው ቦታ አንጻር በዛ መልኩ እንትን ይላል። ቅድም እንዳልኩ ደግሞ እነዚህም ያው ሶስት የ light አማራጮች አላቸው ማለት ነው።
Okay፣ እንዴት ነው ታዲያ የእነዚህ ዋጋ?
የእነዚህም ዋጋ ያው አሁን ይሄ ከባለ 10 አለው፣ ባለ 18 አለው፣ ባለ 21 አለው። ባለ 10ሩ እስከ 19 ሺህ ብር ነው። ባለ 18ቱ አለ፣ እሱ ደግሞ እስከ 35 ሺህ ብር እና ባለ 21ዱ ደግሞ እስከ 40 ሺህ ብር ድረስ ናቸው።
Okay።
Floor lamp ኦች ናቸው።
Okay።
እነዚህ floor lamp ኦች ያው ሳሎን ላይ መደረግ ይችላሉ። ከዛ ውጪ ደግሞ መኝታ ቤት ላይም መደረግ ይችላሉ። በተለይ ሰፊ መኝታ ቤት ላላቸው ሰዎች በጣም ይመከራል። አሁን ብዙ ፈርኒቸር ቤቶች ከኛ ያው ይወስዳሉ። ከፈርኒቸር እቃዎቻቸው ጋር አብረው ይሸጡታል ማለት ነው። ይሄንን አሁን አልጋዎች ሲሸጡ አብረው እነዚህንም ነገሮች ይሸጣሉ።
Okay።
እነዚህም ልክ እንደዛው ተመሳሳይ ናቸው። ብዙ አይነት የዲዛይን አማራጭ አለን። እነዚህም ልክ እንደዛው እንደዛ አይነት ናቸው።
Okay።
እነዚህ የምታያቸው floor lamp ኦች ተመሳሳይ ቦታ ላይ የሚደረጉ ናቸው።
ዋጋቸውን እስኪ እያንዳንዳቸው።
ዋጋቸው እነዚህ እስከ 10,500 ብር፣ እነዚህኞቹ ደግሞ 13,000 ብር አካባቢ ናቸው።
Okay፣ እሺ።
እነዚህ ያው garden light ኦች ናቸው። Garden light ኦች ሰዎች ለግቢም ሊጠቀሟቸው ይችላሉ።
Yeah።
ከዛ ውጪ ደግሞ more አሁን በሰፊው መንግስት በያዘው ፕሮጀክት ማለት ነው የኮሪደር ልማት ላይ እነዚህ የተለያዩ እየተሰሩ ያሉ garden ቦታዎች፣ መናፈሻ ቦታዎች ላይ በጣም በሰፊው ይገጠማሉ።
Yeah።
እንደ ቦታው ሁኔታ ያው እነዚህ በተለያየ size መጥተዋል። እነዚህ አጭሮቹ የምታያቸው ምናልባት አጠር ብሎ ማለት ነው column beam ለተሰራላቸው ቦታ ይሆናሉ። እነዚህ ደግሞ ቀጥታ መሬት ላይ ታስረው ራሳቸው ትንሽ ከፍ ስላሉ እነዚህም ብንገጥማቸው በጣም ውበት ይኖራቸዋልና።
በጣም ጥሩ። እስኪ ዋጋቸውን ንገረን።
እነዚህ አሁን የተለያየ ዋጋ ነው ያላቸው፣ size ኣቸውም የተለያየ ስለሆነ ከላይ ያሉት ትላልቆቹ እስከ 5500 ብር ናቸው።
Okay።
እነዚህ አነስተኞቹ ደግሞ 3500 ብር ድረስ ናቸው።
Okay።
ሌላው እነዚህ የመብራት ምርጫዎች ኮሪደር ልማቱ ጋር ተያይዞ ማለት ነው ህንፃዎች ላይ እየተገጠሙ ያሉ መብራቶች ናቸው።
በኮሪደሩ ይታያሉ በደንብ። ህንፃዎች ላይ yeah ያማምራሉ ደግሞ።
እነዚህንም ያው በሰፊው እያመጣን ነው የምንገኘው።
Yeah።
ከዛ ውጭ ያው ራሱ ኮሪደር ልማቱ ባመጣው እንትን እኛም ተሳታፊ ሆነን የተለያዩ ህንፃዎችን ያሳመርንበት ሁኔታዎች አሉ። እነዚህ ዋጋቸው እንደዚህ 2200፣ 2300 እንደዚሁም 2800 ብር። እነዚህ ደግሞ ያው column light ናቸው። የግቢ ዋና በር ላይ main gate ኡ ላይ የሚሰቀል መብራት ነው። እነዚህም ያው የተለያዩ ዲዛይን እና የተለያዩ color አማራጮች አሉን። ዋጋቸውም ልክ እንደዛው በተወሰነ ደረጃ ከፍ ዝቅ የሚልበት ሁኔታ አለ። እነዚህ ያው የአምፖል size ም አንዳንዶቹ አምፖል size ይፈልጋሉ። እኛ ግን በአብዛኛው አምፖል size ሁሉንም ታሳቢ እንዲያደርጉ ብለን ሰፋ ሰፋ በሚል አማራጭ ነው ያቀረብነውና።
Okay፣ በጣም ጥሩ። እንዴት ነው ዋጋቸው?
ዋጋቸው ከነዚህ ትንሽ አነስ አነስ ያሉት እነሱኞቹ እስከ 2500 ብር ናቸው። ትንሽ size ኣቸው ከፍ የሚል አለ 3500 ብር። እቺን የያዝካትን ጨምሮ ዋጋ 3500 ብር ናቸው ማለት ነው።
Okay። እሺ፣ እንግዲህ ወንድማችን በጣም ብዙ መረጃ ሰጥተህናል። በእውነቱ ቤተሰቦቻችን ከዚህ በተጨማሪም መጠየቅ ያለባቸው ነገሮች ካሉ ስልክ ቁጥራችሁን ታስቀምጣላችሁ። ነገር ግን ከመዝጋታችን በፊት ማለት የምትፈልገው ነገር ካለ እንድትልልን።
እሺ ጥሩ። እኛም በጣም እናመሰግናለን። ያው ሰዓታችሁንም እንዳንሻማ በተቻለ ከብዙ ጥቂቱን ነው ያሳየናችሁና አድራሻችን ያው ጋላክሲ ላይቲንግ ኡራኤል ቤተክርስቲያኑ አደባባዩ ፊት ለፊት ጋላክሲ ላይቲንግ ይባላል። እንደዚሁም ስልክ ቁጥር ያው screen ኡ ላይ በምናስቀምጠው ስልክ ቁጥር እኛን ማግኘት ትችላላችሁ። ሁለት branch አለን ጋላክሲ፣ አንደኛው እዚህ ንግድ ባንኩ አጠገብ ነው። እንደዚሁም ከ basement ኡ ስር ይገኛል ማለት ነው፣ እዛው ህንፃው ላይ ማለት ነው። ከዛ ውጪ ያው በጋላክሲ ስር ወይም ደግሞ የጋላክሲ እህት ኩባንያ ሆኖ ናታድ ግሩፕ የተባለ company አለ። ያም company ያው የተለያዩ እቃዎችን ከውጭ import በማድረግ ይታወቃል። እንደ ምሳሌ ደብተሮችን፣ ሚዛን፣ መኪና እንደዚሁም ሌሎች አስፈላጊ የሆኑ የሸቀጥ material ኦችን በማስመጣት ይታወቃል። እና ያው ይህን ይመስላል። ስለመጣችሁ ስለጎበኛችሁን በጣም እናመሰግናለን። ያው ሰዎችም ያው ይህንን አይተው እንግዲህ ብዙ ሰዎች ወደኛ እንደሚመጡ ተስፋ እናደርጋለን።
በጣም ጥሩ፣ በጣም ጥሩ። በእውነት እናመሰግናለን።
እናመሰግናለን።
እሺ። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች ባያችሁት መልኩ ይህንን ቤት ቃኝተናል። እዚህ ቤት ውስጥ ደግሞ ምን አይነት እቃዎች እንዳሉ ያ ማለት እንግዲህ የተለያዩ የ light አማራጮችን ለመቃኘት ሞክረናል። ያ ማለት ሙሉን ልንጠቅስ ግን አልቻልንም፣ ምክንያቱም በጣም ሰፊ አማራጭ ስላለ እናንተ በአካል መምጣት ከቻላችሁ መታችሁ፣ አሊያም ደግሞ ደውላችሁ እነዚህን light ኦች በፎቶም እያነሱ ሊያስመርጧችሁ ይችላሉ። እናንተም እንደ ምርጫችሁ መገበያየት ትችላላችሁ እያለን ይህንን መረጃ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እያመሰገንን እንዲህ አይነት እውነተኛ መረጃን ከቦታ ሆኖ የሚያቀርብላችሁ ትርታ ሪቪውን subscribe ብታደርጉ የተሻለ ስራ እንድንሰራ ያነሳሳናል። እናንተም ደግሞ ጥሩ መረጃን ታገኛላችሁ። እናመሰግናለን።